በዓለም አደባባይ ኢትዮጵያ ከፍ ብላ እንድትታይና ስሟ እንዲጠራ ምክንያት የሆነው የኖቤል የሰላም ሽልማት ለበርካታ ኢትዮጵያውያን ልዩ ስሜትና መነቃቃትን ፈጥሮ እንደነበር የቅርብ ጊዜ ትውስታ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም ሽልማቱ የኔ ብቻ ሳይሆን የሀገርም ጭምር ነው በማለት ሽልማቱ በኢትዮጵያ ብሔራዊ ሙዚየም፣ በሰላም ሚኒስቴርና በአዲስ አበባ ዩኒቨርሲቲ የጥናትና ምርምር ሙዚየም እንዲቀመጥ ተደርጓል። እኛም በኢትዮጵያ ብሔራዊ ሙዚየም ተገኝተን ቅኝት አድርገናል። የኖቤል ሽልማቱ እዛ መቀመጡን ተከትሎ ከዚህ ቀደም ከነበረው የሀገር ውስጥ ጎብኚ ቁጥር መጨመሩ ከሙዚየሙ ያገኘነው መረጃ ያሳያል። ጎብኚዎችስ ይህን ሽልማት እዚህ ማግኘት በመቻላቸው ምን ስሜት ፈጠረባችሁ ስንልም ጠይቀናል።
በቅርቡ በታህሳስ 5 የገባው የ Prime Minister ኣችን የዶክተር አብይ አህመድ የኖቤል ሽልማቱ ማለት ነው እና አንደኛውም እንዲሁም የሙዚየማችንን ጎብኚ ቁጥር የጨመረው ይሄኛው ሽልማታቸው ነው ማለት ነው። በተለይ ቅዳሜና እሁድ የጎብኚዎች ቁጥር ይጨምራል ማለት ነው። ይሄንን ሽልማት ለመመልከት ማለት ነው።
ቢሸለሙና እዛው ቢቀመጥ ኖሮ፣ እሳቸው ጋር ቢሆን ኖሮ ያው ምናልባት የማየት እድሉን ድጋሚ አናገኘውም ነበረ። ግን እዚህ ሙዚየም በመቀመጡ free access አለው። ገብተን በፈለግንበት time መተን ማየት።
የኖቤል ሽልማቱን ያየሁት በቴሌቪዥን ነው። በዛ ሰዓት ስናየው በጣም amazing ነው። በጣም surprise ነበር እና እስካየው still እኔ መጥቻ ያለውን ብዬ አልገመትኩኝ። እዚህ ሙዚየም መቀመጡ በጣም ደስ የሚል ነው። መማሪያችንም ሊሆን ይችላል፣ አርአያነት ነው። ፕሬዚዳንታችን ጠቅላይ ሚኒስትራችን ባረጉት ሰላም ያው በዛ የተነሳ የተሸለሙት ነገር ነው። ደስ ብሎኛል።
ይህ ሽልማት እዚህ በአካል ስናየው በጣም መደነቅ ነው። ለእኛ እንደ ተአምር ነው። ይገርመናል። ይህን ነገር አይተነው አናውቅም ከዚህ በፊት፣ ለእኛ በጣም አዲስ ነው እና እንደ ቀልድ እኛ ጋር መጥቶ ስናየው በጣም ደስ ይላል።
ሽልማቱን አይቶ ከመደሰት ባለፈ እኔ ስለ ሀገሬ እስካሁን ምን ሰራው፣ ምንስ መስራት አለብኝ የሚለውን ጥያቄ ራስን ከመጠየቅ ባለፈ ትልቅ መነሳሳት እንደፈጠረባቸውም ይናገራሉ።
ስራቸውንም ውጤት የምናይበት እንዲሁም እኛም ተደስተን የምንጎበኝበት ጊዜ ስለሆነ ለእኛም እንዴት ነው ለወደፊት ለሀገሬ ምን ማድረግ አለብኝ ብለሽ የምታስቢውንም በዚሁ ከእሳቸው እያየን እንሄዳለን።
So እዚህ መቀመጡ ለእያንዳንዱ ትውልድ፣ አሁን ለሚመጡት ትውልዶችም ይረዳቸዋል፣ ያነቃቃል፣ motivated የሚያደርግ ነገር ነው። ገብቶሻል? So ከዚህ መቀመጡ ለእኔ በጣም ነው ደስ ያለኝ።
መልካም የሆነ አርአያ ስላላቸው ነው ይህ ሽልማት ይገባቸዋል ተብሎ የተሰጣቸውና ወደ ሀገራችንም ይዘው የመጡት እና ደግሞ እኛም የእሳቸውን አርአያ ተከትለን ልክ እንደሳቸው እንደዚህ አመርቂ ውጤት ያላቸው ሽልማቶችን ለማግኘት፣ አመርቂ የሆኑ ስራዎችን ለመስራት ያው እንነሳሳለን።
የኢትዮጵያ ብሔራዊ ሙዚየም ትንሿ ኢትዮጵያ ከኖቤል ሽልማት ባለፈ ከሉሲ ቅሪተ አካል አንስቶ የጥንት የኢትዮጵያ ስልጣኔ ማሳያ የሆኑ ቁሳቁሶች እንዲሁም ነገስታትን ጨምሮ እስከ 21ኛው ክፍለ ዘመን ያሉ ታሪኮችን ሰብስቦ የያዘውን ብሔራዊ ሙዚየም መጎብኘት ከሚነገሩን አፈ ታሪኮች ባለፈ በኢትዮጵያ ታሪክ የኔ ስፍራ የት ነው የሚለውን ወሳኝ ጥያቄ ለራስ ለማሳለፍ ሁነኛ ግብዓት ነው።
እዚህ ሙዚየም ማለት ከየሃ ጀምሮ ከአክሱማዊ ጀምሮ የነበረው situation ትመለከቻለች። የስነ ጥበብ እንትናችን ብቃታችን አሉ በየ stage ኡ አይደል? የባህላችን ሁኔታን ትመለከቻለች። የጋለሪዎች አሉ፣ የስዕል ጋለሪዎችን እና እነሱን ስትመለከች አለን አሁን ብቃት። ድሮ ከአንድ ድንጋይ ፈልፍለው የሰሩትን ስራዎች ምናምን የተመለከትን even የእነሱን የነበረውን የብቃታቸውን አሁን ደግሞ በዘመን አመጣሽ ቴክኖሎጂ እነ ለማ ጉያ ምናምን በስዕል ያሉት እነ አፈወርቅ ተክሌ፣ ሎሬት አፈወርቅ ተክሌ የሰሩትን ስራዎች እንዲሁም ባህሎቻችን ስትመለከች yes አሁንም እኮ ሰው አይቶ መፍረድ የሚችለው የራሱ ታሪክ አለ። ታሪካችንን በስነ ስርዓት ከጥንት እስካሁን ድረስ ያለውን ነገር መመልከት እንችላለን እላለሁ።
እዚህ ሙዚየም ውስጥ ገብተን ስናይ በጣም በርካታ ነገሮች እኛ ሀገር ውስጥ ከዚህ በፊት የነበሩ፣ ቴክኖሎጂ እንዲህ ከመራቀቁ በፊት የተገኙ በጣም ብዙ በርካታ እንትኖች አሉ፣ አጽሞች አሉ። እንዲሁም በንጉሰ ነገስታቻችን የሚጠቀሙበት መሳሪያዎች አሉ። ብዙ ነገሮችን አይተናል እና የሀገራችን በጣም ብዙ በርካታ ነገሮችን ያወቅ ነው።
እያንዳንዱ ቅርሱን ማየት ሲፈልግ example ሉሲ ሙዚየም ይኖራል። የእሱን ታሪክ ስታየው duration የኋላችን ታሪክ እያስታወስን አመጣጣችን ሂደቱን እያጠናን እየተረዳን የምንሄድበት ነገር ነው። ሙዚየም ማለት ማስታወሻ ነው። ሁሌ የምናስታውስበት የምናስብበት ነገር ነው እና አጠቃላይ ያለው ነገር በጣም satisfy የሚያደርግና ደስ የሚል ጉዳይ ነው።